በ2016 በጀት ዓመት የተተነበየውን የ7.9% ኢኮኖሚያዊ እድገት ማሳካት የሚያስችል አመላካች ውጤት መመዝገቡን የፕላንና ልማት ሚኒስቴር አስታውቋል። ሚኒስቴሩ በሰጠው መግለጫ ባለፉት 9 ወራት በግብርናው፣ በኢንዱስትሪውና በአገልግሎት ዘርፉ የተመዘገቡት ውጤቶች ካለፈው ተመሳሳይ ወቅት ጋር ሲነጻጸር ጭማሪ የታየበት ነው ብሏል። በተለይም ግብርናው አሁንም ለማክሮ ኢኮኖሚው ያለው አስተዋጽኦ ከፍተኛ ሲሆን በ9 ወሩም የምርት እድገት መመዝገቡ ተመላክቷል።
በዋና ዋና ሰብሎች ብቻ ከ100 ሚሊዮን ኩንታል በላይ ከአምና ተመሳሳይ ጊዜ ተጨማሪ ምርት ተገኝቷል በዚህ ዓመት ማለት ነው። ይሄን እንግዲህ እንደው further ደግሞ ለምሳሌ ስንዴን ብቻ ብንመለከት በስንዴ በመሬት ሽፋን ብቻ ለማስቀመጥ ማስረጃውን አምና ስንዴ በመኸርና በበጋ መስኖ ስንዴ ወደ 4 ሚሊዮን ሄክታር አካባቢ ነበረ በዘር ተሸፍኖ የነበረው። ዘንድሮ 6.58 ሚሊዮን ሄክታር በመኸርና የበጋ መስኖ ስንዴን ጨምሮ ማለት ነው። በዚህ ያክል ጨምሯል ማለት ነው የመሬት ሽፋኑ።
በዚህም የበጋ መስኖ ምርት ተሰብስቦ ባልተጠናቀቀበት እስካሁን ከ80 ሚሊዮን በላይ ኩንታል መገኘቱን አንስቷል። ከስንዴ ምርት ባለፈም ሩዝ ላይ በተሰራው ስራ አምና 8 ሚሊዮን ኩንታል ብቻ ተሰብስቦ የነበረው ዘንድሮ ወደ 38 ሚሊዮን ኩንታል አድጓል። ከእንስሳት ሀብት ጋር በተያያዘም ዘንድሮ በ9 ወሩ በወተት፣ በስጋ፣ በእንቁላልና በማር የተገኘው ምርት ከአምናው ጭማሪ የታየበት እንደሆነም ተጠቅሷል። ኢንዱስትሪው ዘርፍም በዘንድሮ ለጥቅል ምርት እድገቱ የተሻለ አስተዋጽኦ እንደሚኖረው አመላካች ውጤት ተመዝግቧልም ነው ያሉት ሚኒስትሯም።
የማምረት አቅም አጠቃቀም የምንለው ነው አንዱ ወሳኝ በኢንዱስትሪ ዘርፍ ያለ አመላካች። አምና በዚህ ጊዜ ከነበረው ከፍ ብሎ ዘንድሮ በ6 ወር የተለካ ነው። በየ6 ወሩ ነው የምንለካው የማምረት አቅም አጠቃቀምን። በ6 ወሩ 56%፣ ይሄ አማካይ ነው። ከ56 በታች የሚጠቀሙ አሉ። ከ56 በላይ እስከ 70% ድረስ የማምረት አቅም አጠቃቀማቸውን የሚጠቀሙ አምራች ኢንዱስትሪዎች አሉ። በአማካይ ግን እንደ ሀገር 56% የማምረት አቅም አጠቃቀም ላይ እንገኛለን።
በኢንዱስትሪው ዘርፍ አምራች ኢንዱስትሪው ከአምና በተሻለ ወደ ስራ ለመግባታቸው ማሳያ አንዱ በ9 ወሩ የተሸጠው የኃይል አቅርቦት ከ400 ሚሊዮን ኪሎዋት hour በላይ ሲሆን ይህም ፋብሪካዎች ከአምናው በተሻለ ስራ ላይ እንደነበሩ የሚያሳይ ነውም ተብሏል። ከግብዓት አቅርቦት አኳያ የታየው ማሻሻያም በተለይም ለዘርፉ የሚቀርበው ብድር ከ12% ወደ 16% ከፍ እንዲል የቻለና ዘርፉ እንዲበረታታም የፖሊሲ እርምጃዎች መወሰዳቸው ለተሻለ ውጤት ምክንያት ተደርጎም ተጠቅሷል። ሌላው የኢኮኖሚያዊ እድገት አመላካች ውጤት ተደርጎ የተነሳው የአገልግሎት ዘርፍ ሲሆን ይህም ንግድ፣ ትራንስፖርት፣ የቱሪስት ፍሰትና ዲጂታል ኢኮኖሚው የተሻለ እድገት የታየበት ነውም ተብሏል። በተለይም ኢትዮጵያ እንደ አዲስ የገባችበት የዲጂታል ኢኮኖሚው ዘርፍ ከጅምሩ አበረታች ውጤት የታየበት፣ ከመደበኛው የገንዘብ ዝውውርም በተሻለ የተሳለጠበት መሆኑን ሚኒስትሩ አንስተዋል።
አምና በ9 ወር ከተከፈለው በዲጂታል መንገድ transfer ከተደረገው ገንዘብ 4 ትሪሊየን ተጨማሪ ገንዘብ በ9 ወር ብቻ transfer ተደርጓል ማለት ነው። ይሄ በጣም ትልቅ እመርታ ነው። Traditional በተለመደው conventional በሆነው የገንዘብ ማስተላለፊያ መንገድ ይተላለፍ ከነበረው በዲጂታል መንገድ የሚተላለፈው በልጧል ማለት ነው በዚህ 9 ወር።
የዲጂታል ብድር አገልግሎትም ወደ 3 ቢሊዮን ብር ማደግ የቻለ ሲሆን ከ4 ቢሊዮን ብር በላይ ደግሞ በዲጂታል መንገድ መቆጠቡን ጠቅሰዋል። ከፋይናንስ ኢንዱስትሪው ዘርፍ አንጻር ደግሞ በ9 ወሩ የባንኮች ተቀማጭ ገንዘብ 2.4 ትሪሊየን ብር የደረሰ ሲሆን በብድር አቅርቦትም በተለይም ለግብርናውና አምራች ዘርፉ የቀረበው ብድር ከፍ ብሎ ታይቷል። ከውጭ ምንዛሬ ግኝት ጋር በተያያዘም በ9 ወሩ ከሸቀጦች የውጭ ንግድ ወደ 2.5 ቢሊዮን ዶላር፣ ከአገልግሎት ወጪ ንግድ 5.8 ቢሊዮን ዶላር፣ ከውጭ ቀጥተኛ ኢንቨስትመንት 2.8 ቢሊዮን ዶላር እና ከውጭ ሐዋላ ደግሞ 3.65 ቢሊዮን ዶላር ማግኘት የተቻለበት ነውም ተብሏል።
በአጠቃላይ የውጭ ምንዛሪ ግኝታችን የሸቀጦች ኤክስፖርት ከአምና ተመጣጣኝ የሆነ፣ በአገልግሎት ኤክስፖርት ከአምናው በ7.3 ያደገ፣ የውጭ ቀጥተኛ ኢንቨስትመንት ከአምናው በ4% ያደገና የ remittance ወይም የውጭ ሀገር ሐዋላ ፍሰት ከአምናው 7.4% ያደገ ማግኘት ተችሏል። ይሄም ከአጠቃላይ ኢኮኖሚ ሁኔታውን የተሻለ እንደሆነ የሚያሳይ ነው ማለት ነው።
መግለጫው የተመለከተው ሌላኛው ጉዳይ የመንግስት ገቢና ወጪ ሲሆን፣ ከገቢ አንጻር በ9 ወሩ መንግስት 374 ቢሊዮን ብር መሰብሰብ የቻለ ሲሆን፣ 495 ቢሊዮን ብር ደግሞ ወጪ ማድረጉን ሚኒስትሯ ጠቅሰዋል። ገቢው ከአምናው በ15% በላይ ያደገ ሲሆን፣ ወጪው ደግሞ የ8% ጭማሪ እንዳለው ነው የተገለጸው። ለገቢው እድገት አንድም የሀገር ውስጥ ገቢው በ22% እድገት ማሳየቱ፣ የጋራ ገቢው ደግሞ በ29% ጭማሪ በማድረግ 54.3 ቢሊዮን ብር መሰብሰብ መቻሉ አስተዋጽኦ እንዳደረገም ይታያል። እነዚህ ሁሉ ሲደመሩ ታዲያ በዚህ ዓመት ይመዘገባል የተባለው የ7.9% ጥቅል ኢኮኖሚያዊ እድገት እውን እንደሚሆን የሚኒስትሯ መግለጫ አመላክቷል።